ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? ሁሉ ሰላም፣ እንደምን አመሻችሁ? ክብር ለኢየሱስ ይሁን። እኔ በጣም ደህና ነኝ፣ ጌታ ይመስገን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እግዚአብሔር ትልቅ አምላክ ነው። በዘመናት መካከል እግዚአብሔርን ጠብቆ የሚያፍር የለም። እግዚአብሔር ሲናገር ከሰማነው አሜን ካልነው ቃሉ በሕይወታችን ላይ ይሰራል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ለእኔ እንደ እግዚአብሔር ያለ፣ እንደ ጌታዬ ያለ፣ እንደ ንጉሴ ያለ ለእኔ ማንም የለም። እግዚአብሔር ልጁን ክርስቶስ ኢየሱስ ከመስጠቱ ባሻገር ብዙ ነገር እግዚአብሔር እንደተናገረው ያደረገልኝ እውነተኛ አምላኬና ጌታዬ ንጉሴ ነው። ክብር ለሰማይ አምላክ እግዚአብሔር ይሁን። ከክርስቶስ ኢየሱስ ውጭ ምንም አይነት ትምክህት የለኝም። በቃ የሚረዳኝ የሚያግዘኝ ትምክቴን በቃ የምመካበት የምደገፍበት እውነተኛ አምላኬና ንጉሴ ወዳጄና አባቴ እርሱ የሰማይ አምላክ እግዚአብሔር የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። ዛሬ እግዚአብሔር ያስተማረኝን ነገር አብረን እናያለን። ክብር ለኢየሱስ ይሁን። ክብር ለቃል ይሁን። መጽሐፈ ኢያሱ ወልደ ነነዌ፣ መጽሐፈ ኢያሱ ምዕራፍ 1 ላይ እግዚአብሔር ቃል እንዲህ ይላል። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነነዌ ልጅን ኢያሱን እንዲህ ብሎ ተናገረው። ማን? ሙሴ ከሞተ በኋላ እስራኤላውያኖች ሙሴን በጣም ነው የሚከተሉት፣ በጣም ነው የሚያከብሩት። ለምን? በሙሴ አልፎ እግዚአብሔር በብዙ ተገልጧል። በብዙ በቃ ብዙ ነቢያቶችን በህልም በራእይ ነው የምገናኘው። ባሪያ ሙሴን ግን ፊት ለፊት አናግረዋለሁ ነው ያለው እግዚአብሔር። ስለዚህ ሙሴ ከሞተ በኋላ ተስፋቸው እዛ ጋር እንዳያበቃ፣ ተስፋቸው እዛ ጋር እንዳይቆም እግዚአብሔር መጣ። ክብር ለኢየሱስ ይሁን። በዘመናት መካከል ሰዎችን የሚያስነሳ ጌታ ክብር ለሱ ይሁን። ባሪያዬ ሞቷል፣ ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስ ተሻገሩ። ወደ ምን? ይህ አሁን ሙሴ ሞቷል። ሙሴ ቢሞት እኔ ያየሁላችሁን ነገር ከመውረስ አትቆሙም። ተስፋችሁ አልሞተም። ሙሴ ነው የሞተው። እኔ የሙሴ አምላክ አለሁኝ በዘመናት። ስለዚህ ያ የተናገርኳቸውን ቦታ ትወርሳላችሁ፣ እንድትወርሱ እያለ የሚናገረው ቃል አለ። ክብር ለኢየሱስ ይሁን። ለሙሴ እንደተናገርኳቸው የእግራችሁን ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳ ከዚህ ከሊባኖስ ጀምሮ እስከ ታላቅ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ይሆናል አለው። በሕይወት፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። በሕይወት እድሜ ሁሉ ማንም አይቋቋም። በሕይወት በምድር ላይ እስከምትኖር ድረስ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። ይሄ ምንድን ነው? የእግዚአብሔር promise ነው። ይህ ምንድን ነው? የእግዚአብሔር ቃል ነው። ይህ ምንድን ነው? ሕያው የሆነ የእግዚአብሔር ቃል ለኢያሱ እግዚአብሔር አስረግጦ እየተናገረ ያለ ነው። ከሙሴ ጋር እንደነበርኩኝ እኔ አብሬ እሆናለሁ። በማዳላት በማሳነስ አይደለም። ከሙሴ ጋር እንደነበርኩኝ በኃይሌ፣ በብቃቴ፣ በችሎታዬ እመጣለሁኝ። ትእዛዝ እየሰጠው ነው። እግዚአብሔር ለሱ ያለውን ሁሉን ነገር ምን ያለውን እያስረዳው ነው ያለው። ከሙሴ ጋር እንደነበርኩኝ ከአንተ ጋር እሆናለሁ። ከማንም ሰው በህይወት ዘመንህ በህይወት እያለ ሊቋቋምህ ሊገዳደርህ አይችልም። ባሪያ ሙሴን የረዳችው ክንድ ከአንተ ጋር ትሆናለች እያለ ነው። ይህ እግዚአብሔር እየነገረው ነው ያለው። ከዛ በኋላ ደግሞ ከሱ ምን እንደሚጠበቅ ይናገራል። ክብር ለኢየሱስ ይሁን። ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። እግዚአብሔር promise፣ አልጥልህም፣ አልተውህም፣ ለአባቶቻችሁ እሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና፣ ለአባቶቻችሁ ያችን ምድር ታወርሳላችሁ ብዬ በሙሴ የተናገርኩት ስራ አይቆምም። ስለዚህ ምን አለው? አልጥልህም፣ አልተውህም፣ የማልኩላችሁ ምድር ለዚህ ሕዝብ ታወርሳለህና ይህንን ሕዝብ እንድታወርስ በፊቴ ሞገስ አግኝተሃል።
ከችሎታህ አይደለም፣ እኔ ከአንተ ጋር ከመሆን የተነሳ፣ ከብቃት አይደለም፣ ከክብሬ የተነሳ፣ ከኃይሌ የተነሳ ይሄን ህዝብ ታወርሰዋለህና ትእዛዝ እየሰጠው ነው። ምን አለው? ጽና። ምን በላለው? መጽናት ያስጠብቃል ለመውረስ። መጽናት ያስፈልጋል ለመውረስ። ጽና፣ አይዞ፣ ለዚህ ህዝብ ታወርሳለህና ጽና፣ አይዞ። ነገር ግን፣ ነገር ግን እዚህ ጋር በደንብ እንገንዘብ ወገኖቼ። ነገር ግን አለ ጽና። እዚህ ጋር እኮ ምን አለው? አይዞ ጽና ካለው በኋላ አራት ነጥብ አደረገ። ትእዛዝ ነው በቃ። አይዞ ጽና፣ ምንም ነገር አይበግርህም። ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ ብያለሁ። ይህ እኔ promise ነው፣ እንዳትፈራ። ይህን ህዝብ ታወርሰዋለህ። በፊቴ ሞገስ አግኝተሃል። ከአንተ የተነሳች ከአንተ ችሎታ የተነሳ አይደለም፣ ከእኔ የተነሳ ይሆናልና ጽና፣ አይዞ፣ ጽኑ፣ አይዟችሁ ይላችኋል እግዚአብሔር። ክብር ለኢየሱስ ይሁን። ለምትወርሷት ምድር እግዚአብሔር ወዳየላችን ነገር ለመግባት ምን ለማለት አለብን? መጽናት አለብን። አይዞ ጽና አለውና ነገር ግን አለ፣ ነገር ግን አሁንም ምን አለው? ጽና። ጽናት ከባድ መልእክት ነው ወገኖች። ጽናት ከማጣት የተነሳ ነው እግዚአብሔር ወዳየልን መውረስ ወደምንችለው መንገድ ያልደረስነው። በምድር ራሱ ልንከብር ይገባናል። እኛ ለምን የንጉስ ልጆች ነን። ከመጽናት የተነሳ እግዚአብሔር ብቻ ምንድን ነው ያለው? ቃል ተናገር እኮ ነው ያለው። ከሰማይ አምላክ ቃል እንዲወጣላችሁ ብቻ ጸልዩ። እግዚአብሔር ከአፉ ቃል ካወጣ ለምን ብትሉ እግዚአብሔር ከአፌ በጽድቅ ቃሌ ወጥታለችና ሳትሰራ አትመለስም። ከእግዚአብሔር ቃል የወጣ ቃል ሳይሰራ በህይወታችሁ ሳይፈጸም ስለማይሆን ጸሎታችሁ እግዚአብሔር ሆይ ከሰማይ ዘንድ ስለ እኔ ቃል ይምጣ። ኢየሱስ ለዘላለም ጌታ ነው። ለምን? ለቃሉ ይተጋልና እግዚአብሔር፣ ለቃሉ ታማኝ ነውና እግዚአብሔር። ኢየሱስ ጌታ ነው። ስለዚህ መጽናት፣ በርታ፣ አይዞ፣ ጽና እያለ ይናገረዋል። ነገር ግን አለው አሁንም ጽና፣ ጽናት ወገኖች፣ ጽኑ በእግዚአብሔር። ኢየሱስ ጌታ ነው። ሃሌሉያ። አይደለም የምድርን ነገር የሰማያዊ መንግስት ለመውረስ መጽናት ያስፈልገናል። እነዚህ እኮ ያንን ተሻግረው ሊወርሱ የነበረባትን ነው። ጽና፣ ታሻግራለህ። ከብቃት የተነሳ ሳይሆን ከኃይል የተነሳ ግን ጽና፣ ነገር ግን ጽና፣ ነገር ግን ጽኑ፣ ነገር ግን ጽና፣ እጅግ በርታ። ምን አለው? በርታ ብቻ አይደለም፣ እጅግ እጅግ በርታ፣ እጅግ በርቱ ወገኖቼ፣ እጅግ በርቺ እህቴ፣ እጅግ በርታ ወንድሜ። ኢየሱስ ለዘላለም ጌታ ነው። ልትወርሰው የታሰበልህ ነገር አለ። ልትወርሰው የታሰበልሽ ነገር አለ። ኢየሱስ ጌታ ነው። አንቺ ብቻ ሳትሆን ህዝቡን ታሻግራለህ ነው ያለው ኢያሱን። ገባ? ስለዚህ በእናንተ ውስጥ ብዙ ህዝብ እግዚአብሔር ያሻግራል፣ ብዙ ነገር ያደርጋል። ክብር ለኢየሱስ ይሁን። ጽኑ፣ አይዟችሁ፣ በርቱ እያለው ነው የእግዚአብሔር መንፈስ። እጅግም በርታ፣ ባሪያዬ ሙሴ ያዘዘህን ህግ ሁሉ ምን በል ጠብቅ። ባሪያ ሙሴ ያዘዘው ህግ የራሱ ህግ አይደለም። ከራሱ ከልቡ ፈልቅቆ ያወጣው ህግ አይደለም። ህያው የሆነ የእግዚአብሔርን ህግ ነበር፣ የእግዚአብሔርን ቃል ነበር ሲያስተምራቸው ነበርና የባሪያዬን የሙሴን ህግ አክብር፣ ቃሌን አክብር። ቃሌን የምታክብር ከሆነ የምትሄዳት መንገድ ከሆነ ትወርሳለህ እያለ ነው። ክብር ያለው በቃሉ ስር ነው ወገኖቼ። ሙሴ ያዘዘህን ህግ ሁሉ ጠብቅም አድርገውም፣ ጠብቅም አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራ አትበል። ወገኖች እንዲከናወንልን እንፈልጋለን። እግዚአብሔርን መንግስት ለመውረስ ቢሆን በምድር ላይ እግዚአብሔር የተናገረን ነገር እንዲከናወን ወደ ስኬት እግዚአብሔር የተናገረልን የተስፋ ቃል እንዲከናወን ምንድን ወደ ግራም ወደ ቀኝም አትበል አለው። መጀመሪያ እግዚአብሔር የራሱን ሀሳብ ነግሮታል። ባሪያዬ ሙሴ ሞቷል። አሁን አንተ ህዝቡን ልታወርስ አንተም ልትወርስ በፊቴ ሞገስ አግኝተሃል። ግን ምን በል አለው? አይዞ ጽና፣ ማንም አይቋቋምህም። ከሙሴ ጋር እንደነበርኩኝ ምንም ሳላዛንፍ፣ ምንም ሳላጓድል ከአንተ ጋር እሆናለሁ። ነገር ግን አይዞ በርታ፣ ጽና። ሁለት ጊዜ ነው ጽና፣ እጅግም በርታ አለውና የሙሴን ህግ የሰጠህን ቃሉን እንዳትተላለፈው አለ። የምንወርሰው ቃሉን ከጠበቅን ነው። ምንወርሰው ከጸናን ነው። ምንወርሰው እጅግ ከበረታን ነው። በቃ የተስፋ ቃል ተነግሯል ብለን ዝም ብለን ወለም ዘለም ያለ ህይወት ከኖርን ምንም ወደ ተስፋ ቃል መግባት የለም። በምድርም ቢሆን በሰማይም ቢሆን በቃ ቃሉ ነው የሚናገረው ወገኖቼ። ጠብቀውም ቃሉ ምን በል ጠብቀውም አድርገውም በምትሄድበት ሁሉ እንዲከናወንልን፣ በምንሄድበት ሁሉ እንዲከናወንልን ወደ ቀኝም ወደ ግራም አትበል። እንዲከናወንልሽ እህቴ ወደ ቀኝም ወደ ግራ አትበይ። እንዲከናወንልህ ወንድሜ ወደ ግራም ወደ ቀኝም አትበል። ወገኖቼ የእግዚአብሔር ሕዝብ ሆይ ነፍሳችንን ንገሩት፣ እንዲከናወንልን ወደ ግራና ወደ ቀኝ አንልም በሉት። ኢየሱስ ጌታ ነው። ሃሌሉያ።
አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ኢየሱስ ጌታ ነው። የዚህ ሕግ መጽሐፍ ከአፍህ ስትቀመጥ፣ ስትነሳ፣ ስትበላም፣ ስትጠጣ፣ መኪናም ስትነዳ፣ anywhere everywhere። በቃ ጌታ ኢየሱስ ክርስቶስ everywhere ነበር ሲሰብክ የነበረው። Anywhere everywhere። ይህ የእግዚአብሔር ቃል ሕግ ከአፍህ ምን አይበል? አይለይ። እንዴት ነው ID ያችሁ? Especially በጣም hard የሆነበት ሀገር እኛ መታወቂያችን ይዘን ነው የምንዞረው አይደል እንዴ? አንድ ነገር ሰጠ መታወቂያችን በ confidence ይዘን። ስለዚህ የእግዚአብሔር ቃል መታወቂያችን ነው። ለዛ ነው ይህ የእግዚአብሔር ቃል ከአፍህ ምን አይበል? አይለይ። እሁድ እሁድ church ስንሄድ ብቻ የምናወራው የሆነ ቦታ ላይ አይደለም። የሆነ ቦታ ላይ ስናይ የምንመሳሰልበት አይደለም። ክርስትና የምንገልጠው የምናሳየው መለያችን መታወቂያችን ነው። ክብር ለኢየሱስ ይሁን። ይሄ ከህጉ ከአፍ ካልተለየ፣ ከጠበቅከው፣ ወደ ግራ ወደ ቀኝ ካላልክ፣ በሀሳብ እንኳን ወደ ግራና ወደ ቀኝ ካላልክ ይከናወንልሃል። መንገድህ እንዲከናወንልህ ይህንን አድርግ አለው። ኢየሱስ ጌታ ነው። ይህንን ካላደረግክ መከናወን የለም። እየነገረው ነው እግዚአብሔር። ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። My goodness፣ የሚገርም ነው። ይህ የተጻፈው ከአፍህ አይለይ አለና ደግሞ ምን አለው? ነገር ግን አለ የተጻፈበትን ሁሉ ትጠብቅና ታደርገው፣ ትጠብቅና ታደርገው ዘንድ በቀንም በሌሊት አስበው። ወገኖቼ፣ በቀንም በመኝታችን ላይ በሌሊትም የምናስበው የሚገባን ሕያው የሆነ የእግዚአብሔር ቃልና የእግዚአብሔር መንግስት ነው። በዛ ውስጥ ነው መከናወን ያለው። እኛ የእግዚአብሔርን መንግስትና የእግዚአብሔርን ስራ፣ እግዚአብሔርን ቃል ስናስብ ነገራችን ወደ መከናወን ይመጣል። ይህንን ካደረክ ነው የምትከናወነው። ይህንን ካደረክ ነው እስከ ፍጻሜ የምትሄደው። ይህንን ካደረክ ነው ዮርዳኖስን ተሻግረህ የምትወርሰው አለ፣ የምታስወርሰው። ይኸው ታደርግ ዘንድ በቀንና በሌሊት አስበው፣ የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። ኢየሱስ ለዘላለም ጌታ ነው። በቀንም በሌሊትም ስለ እግዚአብሔር መንግስት፣ ስለ እግዚአብሔር ቃል ስታወራ፣ ስትናገር፣ ስትተገብረው ምንድን ነው ያለው? ከአፍህ አይለይ። በቀንም በሌሊት አስበው። ያን ጊዜ መንገድህ ይቀናልሃል፣ ነገርም ይከናወንልሃል። ነገር እንዲከናወንላችሁ ትፈልጋላችሁ? የእግዚአብሔርን ቃል አሰላስሉ። በቀንም በማታም ተኝታችሁ የምታስቡት ምንድን ነው? ተነስታችሁ የምታለሙት ምንድን ነው? ልባችሁን መንፈሳችሁን የያዘው ምን አይነት ሀሳብ ነው? ምንድን ነው የከበደባችሁ? የምን ጉዳይ ነው የከበደባችሁ? የእግዚአብሔርን ቃል የምናሰላስለው እሱን የምናስል ከሆነ በምትሄድበት መንገድ ይከናወንልሃል፣ ይሳካልሃል፣ ይሆንልሃል፣ ትወርሳለህ አለ። በቃ ይሄንን ካደረግክ ነው የምትወርሰው አለ። እንደ ሙሴ እንደነበርኩ እኖራለሁ፣ ኃይሌ ከአንተ ጋር ይገለጣል። ግን የሚገለጠው ቃሉን ዕለት ዕለት ስታስበው እንዲህ ስታደርግ ነው የምትኖርሰው። ወገኖች፣ የምንወርሰው የእግዚአብሔርን ቃል ስንኖረው ነው። ከዛም አልፎ ተርፎ ወለም ዘለም ሳንል ነው። ምን አለ? በቀንም በሌሊት አስበው፣ የዛን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። በቀንም በሌሊት የእግዚአብሔርን ቃልና የእግዚአብሔርን መንግስት የምናስብ ከሆነ በምድር ላይም ሆነ በሰማይ የምንፈልገው ነገር ይከናወንልናል። ወገኖቼ፣ ኢየሱስ ለዘላለም ጌታ ነው። እሑድ እሑድ ስንሄድ ብቻ አይደለም የእግዚአብሔርን ቃል የምናሰላስለው፣ የሆነ ሰው እንትን ስናይ አይደለም። ተኝተንም ተነስተንም መንገድ ላይም ስራ ቦታ የትም በቃ every microsecond ተኝተንም ተነስተንም እሱን ልናሰላስል ልናስብ፣ የዛን ሰዓት መንገድ ይቀናልሃል፣ ደግሞ ይከናወንልሃል አለው። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህም ወይ? በቃ ይሄንን ካደረግክ እኮ መከናወን፣ ስኬት፣ ድል፣ መሻገር፣ መውረስ ያንተ ነው ብዬ እግዚአብሔር አምላክ ደግሞ ከአንተ ጋር ይሄንን የምታደርግ ከሆነ ደግሞ እኔ ከአንተ ጋር እንዳለሁኝ ነግሬህ የለም ወይ? ጥያቄ ምልክት እንደውም ጠየቀው። ጥያቄ ምልክት ያደረገው እግዚአብሔር ነውና ጽና፣ አይዞ፣ ጽና፣ አይዞ፣ አትደንግጥ ብዬ አላዘዝኩም ወይ? ያዘዝኩት ለመውረስ ግራም ወደ ቀኝም አትበል። ክርስትና ምርጫ እንጂ አማራጭ አይደለም። ክርስቶስ ምርጫችን እንጂ አማራጫችን አይደለም። ክርስቶስ አቋራጭ መንገድ አይደለም። ትክክለኛ መንገድ ነው። አንዳንድ ጊዜ በጣም ይገርመኛል። ቆይ በዚህ በኩል ብሄድ እዛ ጋር እኮ ቶሎ ደርሳለሁ ብዬ አቋርጬ ሄጃለሁ ስል resident area ሆኖ በትልቅ ታጥሮ ማለፍ አይቻልም። ወደኋላ እመለሳለሁ። አቋራጭ አይጠቅምም። Straight ኡን የእግዚአብሔርን ቃል ይዘን እግዚአብሔር እንደሚለን ከሄድን፣ እግዚአብሔርን ከፈለግነው በመኝታችሁ ላይ አሰላስሉ።
አስበው። የዛን ሰዓት መንገድ ይቀናል። ወደ ግራም ወደ ቀኝም አትበል፣ አማራጭ አትፈልግ። ውይ ጌታ ሆይ በቃ ይሄ ነገር ካልሆነ እኮ በዚህ ነገር ብሄድ ይሳካል ብለህ ለእግዚአብሔር መምሪያ አትስጠው፣ ሀሳብ አትስጠው። ያ ነገር ቀራል፣ አይ ጌታ ሆይ በዚህ ነገር ባርከኝ ብለህ ለእግዚአብሔር መግለጫ አትስጥ። ወደ ግራም ወደ ቀኝም አትበል፣ አማራጭ አትፈልግ። በቃ ቀጥ ብለህ ያልኩህን ካደረግ ትከናወናለህ፣ ትወርሳለህ፣ ታገኛለህ። አትፍራ፣ ጽና፣ አይዞ፣ እኔ ደግሞ ከአንተ ጋር ነኝ ብዬ አላዘዝኩህም ወይ? በመታዘዝ ትወርሳለህ አለው። የእግዚአብሔርን ቃል ጠዋት ማታ በመኝታ ላይ በማሰብ የሙሴን ሕግ የተናገረውን በመፈጸም ይከናወንልሃል አላልኩህም ወይ? ኢያሱም የሕዝቡን አለቆች በሰፈሩ መካከል አለፈ። ሕዝቡንም አምላካችሁ አለ። ሕዝቡንም ምን አለ? እኔ አላለ። አምላካችሁ፣ አምላካችሁ እግዚአብሔር ኢየሱስ ጌታ ነው። ርስት አድርጎ ወደሚሰጣችሁ ምድር እስከ 3 ቀን ይህን ዮርዳኖስ ተሻግራችሁ ልትወርሷት ትገቡባታላችሁና ስንቃችሁን አዘጋጁ ብላችሁ እዘዟቸው ብሎ አዘዘ። እግዚአብሔር አምላካችሁ ልትገቡበት ወደ ፈለጋችሁበት ምድር ሊያስገባችሁ ስለፈለገ ስንቃችሁን አዘጋጁ ብሎ ምን አላቸው? አዘዛቸው። ዛሬም ወገኖቼ እግዚአብሔር ይህንን በምድር ላይ ሆነው በምድር ላይ የምንኖር ዮርዳኖስ የሆነ የማይከፈለውን ኑሮ የማይከፈለውን እዚህ ዓለማዊ ሕይወት ተሻግረን የእግዚአብሔርን ቃል ጠዋትም ማታ በማሰላሰል እሱን በመፈለግ በመግለጥ በመጽናት አይዞ ጽና በርታ፣ ሁለት ጊዜ ነው አለው። አይዞ ጽና በርታ ጠንክር። እንደዛ በመሆን ስንቃችሁን በምድር ስንቃችሁን አዘጋጁ ልትገቡባት ወዳላችሁ ምድር ልትወርሱ ነው አለ። ስለዚህ ዛሬ እግዚአብሔር ለእኛ ልንወርስ የተዘጋጀልን የእግዚአብሔር መንግስት አለ። ወደ እግዚአብሔር መንግስት የሚያስገባንን ሕያው የሆነ ስንቅ እናዘጋጅ። በቃ እዚህ ያለውን እንደ ዮርዳኖስ የተገተረውን ኑሮ ህይወት አልፈነው ልንወርስ የተዘጋጀ የእግዚአብሔር መንግስት አለ። ስለዚህ ወደዛ መንግስት የምንገባበትን ምን ስንቅ፣ የህይወት ስንቅ እናዘጋጅ ወገኖቼ፣ የህይወት ስንቅ እናዘጋጅ። የተዘጋጀ ክብር አለ፣ የተዘጋጀ ኃይል አለ። ወደ ግራም ወደ ቀኝ አትበል። በመኝታህ እንኳን የእግዚአብሔርን ቃል ስታስበው፣ ስታሰላስለው፣ ስትፈልገው የዛን ሰዓት ነገር ይከናወንልሃል። መከናወን ያለው በእጃችን ላይ ነው ወገኖቼ። ለምን? እግዚአብሔርን ስናስቀድመው፣ እግዚአብሔርን ስንፈልገው፣ በሌሊትም በቀንም አስበው፣ አሰላስለው፣ ፈጽመው፣ ህጉን አድርገው የዛን ሰዓት ነገርህ ይቀናልሃል፣ መንገድህ ይከናወንልሃል። እኔ እንደ ሙሴ እንደነበርኩ እሆናለሁ ብዬ አልነገርኩም፣ አትፍራ፣ አትደንግጥ አላልኩም እያለ ነው። ስለዚህ እህቴ ሆይ ዛሬ ጽኚ፣ አይዞሽ፣ በርቺ። በመኝታሽ ላይ የእግዚአብሔርን ቃል አሰላስዪ። ስትወጪም ስትገቢም የእግዚአብሔርን መንግስት ፈልጉት። የዛን ሰዓት ነገሮች ሁሉ ይጨምራሉ። የእግዚአብሔርን ስናስቀድም እግዚአብሔር በመኝታችን ላይ የእግዚአብሔርን መንግስት የእግዚአብሔርን ቃል ጌታን ስንጠማ ነገሮቻችን ምን ይላል? ይከናወንልናል፣ ይሳካል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። እንደዛ እያለ የእግዚአብሔር ቃል ይናገራል። ስለዚህ ምንድን ነው ያለው ሙሴን ኢያሱን ራሱ ወደ ቀኝም ወደ ግራ አትበል፣ የዚህን ሕግ መጽሐፍ ከአፍህም አይበል አይለይ። በቃ የትም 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 ስራም እየሰራሁኝ በቃ ምንም በቃ እየሰራችሁ በሚመቻችሁ መንገድ ሁሉ ቢቻላችሁ በሚመቻችሁ ስራ ቦታም ቢሆን የሆነ chance ስታገኙ በቃ አሰላስል፣ ተናገረው፣ የእግዚአብሔርን ቃል ተግብረው፣ ጠብቅ ታደርገው ዘንድ በቀንም በሌሊት አስበው። የዚያን ጊዜ መንገድህ ይቀናልሃል። በቀንም በሌሊት ስታስበው የዛን ጊዜ መንገድሽ ይቀናልሻል፣ መንገድህ ይቀናልናል፣ መንገዳችን ይቀናልናል። ክብር ለኢየሱስ ይሁን። የምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ አላልኩም ወይ? በቃ ይህን ቃል ከጠበቅከው ካደረግከው መከናወንና ስኬት በእጅ ነው እያለ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ቃሉን ሲልክ ሊፈውሰን ነው። አይዟችሁ፣ ጽኑ፣ በርቱ። ቀንም ማታም የእግዚአብሔርን ቃል ፈልጉ፣ አሰላስሉ፣ ፈጽሙ። መከናወን በዛ ውስጥ አለ፣ ስኬት በዛ ውስጥ አለ፣ ድል በዛ ውስጥ አለ። ክብር ለሰማይ አምላክና ለዚህ ክብር ለሆነው ለእግዚአብሔር ቃል ክብር እንሰጣለን። ኢየሱስ ለዘላለም ጌታ ነው። ዘመናችሁ መውጣት መግባታችሁ ሁሉ የተባረከ ይሁን። በጌታ በኢየሱስም ተባርካችሁ ይቀሩ። አሜን።